በጸባይ ምክንያት ስላልተስማሙ ወጥተዋል ልጆቹ።
እሺ እንቀጥላለን። አሁን የኔ ጥያቄ ይሄኛውን ምስክር ስላልተገኘ በዚህ ጉዳይ ስንጨቃጨቅ ሰዓት ስለማንገል ወደሚቀጥለው ጉዳይ ስንሄድ አንቺ እቃዋን ላክሽላት። Okay፣ እሷ የሰጣት አካል አጉድሎም ሰጥቷት ሊሆን ይችላል። መንገድ ላይ ምን አድርጎት እንደሆነ አናውቅም። እሱን ፈጣሪ ነው የሚያውቀው። አሁን አንቺ ከእቃው ውጪ ጓደኛሽ እንደመሆኗ ባዶ እጅሽን ቤቷ መተሽ ተቀብላ 4 ወር ያለ ቤት ክራይ አብልታሽ አጠጥታሽ ቢዝነሷን አስተምራሽ።
ከሻርጃ ስመጣ ብር ነበረኝ እጄ ጋ፣ የታክሲ ምንም ከፍዬ የመጣው። የእኔን ጾም የፋሲካ ጾም ሊገባ 3 ቀን፣ የ3 ቀን ጾም አልነበረ ምን ጾም ወይኛ ያን ጾም እየጾምኩ ነበር። ጉንፋን በጣም ኃይለኛ ጉንፋን ይዞኛል። በምጾም ሰዓት እንጀራ ገዝቼ ሽሮ ሰርቼ በልቻለሁ። መኝታው መተኛቴ እንጂ ምግቤ በራሴ ነው ስጠቀም የነበረው በዛ ሰዓት። ከዛ በምግብና በጽዳት ስራ አለልሽ አጅማን ውስጥ አለችኝ። Okay ብዬ በ6,000 አስታውሳለሽ፣ 6 ነው የገባሁት። እየሰራው እያለ ሴትዮዋ እንዳጋጣሚ በምግብ ምክንያት ተጨቃጨቅ ነው። ጾመኛ ነው ብዬሻለሁ። በምግብ ምክንያት የተጨቃጨቅ ነው። የቤት አስቤዛ አታሟላ። ምግብ እየሰራው እንግዲህ እኔ የቤት አስቤዛ የቤት ነገር ማሟላት አልችልም። ስለዚህ የቤት አስቤዛ ስላላሟላች ቤቲ ሴትዮዋ እንደዚህ እንደዚህ እያለች ነው፣ ምን ላርግ፣ ደሞዜን ሳልሰጥ አልወጣም ስላት ነይ ተይው እኔ እቀበልሻለሁ፣ ወረቀት እንዳላት ሁላ እኔ ነይ እቀበልሻለሁ አለች። እኔ ደግሞ ገንዘቤ ስለሆነ ገንዘቤን ተቀብዬ ነው የምወጣው ስላት አይ ነይ ተይውና እኔ እቀበልሻለሁ አለች። ደጋግማ ማለት ነው። ከዛ ያላትን ሴትዮዋ ያላት እጇ ጋር ያላትን ብር ሰጠችኝ። መጣው ሴትዮዋን ደጋግሜ ደጋግሜ ብሬን ስጠይቃት ያን የሰጠችኝን ብር የቤት ክራይን ከፍያለሁ። አልሰጠችኝም ካለች ደግሞ ትናገር። የቤት ክራይ ከፍያለሁ። ከዛም በኋላ ስራ ጾም ስለነበረ፣ የእናንተም ጾም የእኛም ጾም ስለነበር ስራ የለም። ስራ ልመጂ፣ እኔ ኢትዮጵያ እገባለሁ፣ አንቺ ይሄን ስራ ስሪ ያለችኝ። ሽፎን ከፌስቡክ የአበሻ ቀሚስ ከፌስቡክ እያወረድኩ እየፖሰትኩ፣ ከዛም በኋላ ደግሞ የራሷን ልብስ እንቺ post እያለችኝ እየፖሰትኩ እያለ ፋሲካ በሆነ በሳምንቱ እየሰራው ነበር። ሀብልን ፖስቼ ሽጫለሁ፣ እሷ ጋር እያለሁ ሽፎንም ሽጫለሁ፣ እስከ ስድስት እስከ ሰባት ሽፎን ሽጫለሁ። አልሸጠችም ካለች ደግሞ ራሷ፣ ምክንያቱም እየዋሸች የሀቅ መናገር ስላልፈለገች ብዙ ነገር ታውቃለች። አብሬ ሰርቻለሁ። ስለዚህ እኔ ጋር አብረን ሰርተናል። ግን የተያዘችውን ቀን ግን ተይ ነይ ቤቲ ወረቀት አለሽ ወይ ስላት ሩጭ ሩጭ መቅዲ ሩጭ ሊፍቱን ንኪ ተለበይ ሩጭ ብላ አስመለጠችኝ። ግን ብዙ ነገር ነው ያለችኝ ከታዘች በኋላ። መዋጠን ባልሽን አፍቅረሽ አንቺ ባንጋሊ ትራፊ አንቺ ሱዳኒ አፍቅረሽ ነው ሱዳኒ ፖሊስ ያሳችኝ እስከምትለኝ ድረስ። ግን እኔ የዛን ሰው አይደለሁም ጭራሽ ነው መጨረሻው የምነግርህ ማለት ብዙ ነገር ስትለኝ ማለት
ማነው ሱዳኒ? ከድር የሚባለው ሰውዬ ሱዳኒ ነው እንደ ኢትዮጵያዊ አይደል?
ነው፣ እኔን ነው እንጂ ለፖሊስ ጠቁሜ አሳዘችኝ አለችኝ። ማለት እኔን ሩጭ ብላ አስመልጣኛለች። ግን የዛን ሰዓት ወረቀት እንዳላት ሁላ ቆማ ዝም ነው ያለች። ፖሊሶች ሲመጡ እኔን ሩጭ ብላ ነው ያስመለጠች። አየሽ፣ እኔን ለምን አብራ ሮጠች? መያዝ ስለፈለገች። ከዛ ሌላ ሰው ጠቁሞ ነው ያሳዘኝ አለችኝ። እኔ የለሁበትም፣ ምክንያቱም ጸበኞቿ ብዙ ስለሆኑ። ከሊ ያሳዘኝ አለችኝ። እኔ የለሁበትም፣ ብዙ ጠበኛ ስላላት፣ ምቀኛ ስላላት፣ እንድትሰራ ስለማትፈልግ፣ የማይፈልጉ ልጆች ብዙ አሉ በዛ ሰዓት ማለት ነው። ማለት እንዳወራችን ከሆነ ነው። እኔ ውስጧን history ዋን አላውቅም ውዴ፣ ያዳመጥሽን ከሆነ ማለት ነው። ብዙ ነገር አለችኝ። ከዛም በኋላ ስትገባ እቃዋን ሽጬ ልሰጥ ስል አይመለከትሽም ማለት ነው።
ከዛም በፊት አንድ ጥያቄ መቅዲ፣ ስትያዝ ፖሊስ ሲመጣ አንቺን ሩጪ ብላ ካስመለጠችሽ ግንኙነታችሁ በጣም ጥሩ ነበር ማለት ነው። እስከዛን ሰዓት ድረስ ሰላም ነበራችሁ?
አዎ ሰላም ነን። አብረን ነው የምንበላ፣ አብረን ነው የምንጠጣ።
እሺ መቼ ነው አንቺ የባንጋሊ ትራፊ ሱዳን አፍቅረሽ ነው እኔን ያስያዝሽኝ የሚለው ቃል ካፏ የወጣው መቼ ነው?
የገባ ዕለት ኢትዮጵያ ስትገባ።
ድረስ ሰላም ነበራችሁ እኮ አይደል? ፍቅር ነበራችሁ።
አዎ።
ታዲያ ስንት ሰዓት ላይ ነው ይሄ ማለት?
ስትገባ ሁሉን ነገር በቃ ልሰድበኝ ልትናገረኝ ሁሉን ነገር ልታንቋሸሽኝ የቻለችው፣ እስከ ቤተሰቦች ድረስ ልትናገር የቻለችው ኢትዮጵያ ስትገባ ነው። ምክንያቱም ገንዘቧ በአጉል በአጉል ሌላ ሰው በልቶ ስለቀረ ተሳድባለች። አልፈርድባትም። ምክንያቱም ገንዘቧ ባዳ በልቶታላ። ባዳ ስለበለው እውነቷ ነው ብዬ አልፈረድኩባትም። ግን እኔ ብቻ ውስጤን የሚያውቀው ፈጣሪ ስለሆነ በዛን ሰዓት ምንም አላልኳትም። ስትሰድበኝ ዝም አልኳት። ሲቀጥል ደግሞ የራቁት ፎቶ ስላላ ያለሽው ነገር አለ። ለእሱ ልጠይቅኝ ከሆነ ጠይቅኝ።
ቆይ ይሄንን ጉዳይ እንዝጋው። እሺ የገንዘቡ ጉዳይ የንብረቱ ጉዳይ አሁን guys እኛ ምንም መፍረድ አንችልም። ቤቲ እንረዳሻለን፣ እህታችን ነሽ፣ ስለተጎዳሽ ስለተበደልሽ። ግን የበደለችሽ መቅደስ ትሁን ያኛው ከድር የሚባለው ሰውዬ ይሁን እሱን ፈጣሪ ብቻ ነው የሚያውቀው። ምክንያቱም ምንም አይነት የተቀረጸ ቪዲዮ የለንም፣ ማስረጃ የለንም። እኔ ደግሞ በሰው ምስክር አላምንም።
ገባችሁ? በ document ካልሆነ በስተቀር አሁን ወይ መቅዲ ስትልክላት እያንዳንዱን ነገር በቪዲዮ ቀርጻ ይኸውልሽ ይሄን ልክ ያለው፣ ይሄን ልክ ያለው፣ ይሄን ልክ ያለው፣ እኔ ለሰው ዕቃ ስልክ ነገ እንዳይክድ ያ ሰው ቀርጫ አስቀምጣለሁ ቪዲዮ። ለምን ነገ መጥቶ ሀቢባ ንብረቴን አልሰጠችኝም ቢል ይኸው ስልክልክ የቀረጽኩት፣ ይኸው ስትረከብ የደረሰኝ ቪዲዮ፣ ይኸው የላኩት አካል ሲያስረክብክ ይኸው ይህን ቪዲዮ ቀርጾልኛል። So መቅዲ የዛን ጊዜ እንደዛ አድርገሽ ቢሆን ኖሮ፣ ለቤቲ ንብረቷን ስትልኪላት ቪዲዮ ቀርጸሽ ቢሆን ኖሮ አንድ አንዴ ልጨርስ።
ሀቢባ።
ከድርም ደግሞ ወስዶ እስር ቤት ሲያስረክባት እቃውን ይኸው አደራሽን የላክሽኝን አድርሻለሁ ብሎ ቀርጾልሽ ቢሆን ኖሮ ዛሬ ይሄ ሁሉ ንትርክ አይመጣም ነበር።
የዛን ሰዓት ስልኬ ላይ ነበረ ቪዲዮ። ሀቅ ለመናገር ስልኬ ላይ ሻንጣ ስልክ አልቀረጽኩትም። እቃውን ግን እሱ ይዞ ሲሸጠው ሲያስረክብ ሀዱ ጋር ምሰራ ልጅ ነበረች የተረከበችው ማለት ነው። እህቷን ይዛ መጣ ከኢትዮጵያ። እሷ ልብስ እንድትሸጥ አድርጋት ነበር ከቤቷ ውስጥ ማለት ቤት ተከራይቶ አየሽ። ከዛ የዛን ሰዓት ቪዲዮ ቀርጫቸው ነበረ። ለምን መሰለሽ? እኔ ለቤት ይልክላት ማለት ነው። ግን ስልኬ format ተደረገ። ስልኬ format ተደረገ እንዳለ ሁሉ ነገር የድሮ ቲክቶክ ሁሉ ነገር ጠፋብኝ ማለት ነው። ስለዚህ በዛን ሰዓት ማለት ማስረጃ የነበረ ሁሉ ነገር ማስረጃ ነበረ። የሰደበችኝ record፣ የሰደበችኝ ጽሁፍ፣ በሌላ ሰው እየደወለች የምታሰድበኝ፣ ቤተሰቦች እንደዚህ ናቸው ምናምን እያለች ስትሰደኝ የነበረው ጽሁፍ ለሁሉ ነበረ። ግን format ተደርጓል። እንግዲህ format የተደረገ አይመለስም።
ይኸውልሽ መሳደብ ስለተናደደች ትሳደባለች፣ አንቺም ትሳደቢያለሽ፣ ሁለታችሁም ትሰዳደባላችሁ። ይሄ ነውር ነው፣ ትክክል አይደለም። ለምን አንቺም ለእኔ ምን ብለሽኛል? ቤተሰቦቿን አንቺ እኔን አስይዘሽኝ ሀገር ብገባ ቤተሰቦቿን ቤተሰቦቼ ምን እንደሚያደርጓቸው ታያለሽ ምናምን ብለሽ ዝተሻል። ይሄ ደግሞ ትክክል አይደለም። ይሄ ትክክል አይደለም። ይሄን ማመንና ይቅርታ መጠየቅ አለብሽ። ለምን ማንም
ሀቢባ ቪዲዮን አይተውታል ቤተሰብ።
ዳዳት ነው። ይሄ ማፊያነት ነው። ይሄ ወንጀል ነው። ገባሽ? አይባልም እንደዛ። ጉዳይሽን ቤተሰብ ለቤተሰብ አይዛዛትም፣ ነውር ነው። እኛ ምንም ቢሆን የአንድ ሀገር ልጆች ነን። ሁላችንም ኢትዮጵያኖች ነን። ቤቲን ለመርዳት አንቺ መሰደብ የለብሽም ግዴታ። እኔ በዚህ አምናለሁ። ቤቲን ለመርዳት እኛ አንቺን መስደብ፣ አንቺን ሌባ ማለት የለብንም። ምክንያቱም ምንም አይነት የተገኘብሽ ማስረጃ የለም። ያለ ማስረጃ አንድ ሰው አይወነጀልም። ገብቶሻል? እኔ በውስጥ ስታናግሪኝ ሰው ነኝ፣ ልቤ ራራ፣ እናት ነኝ። እናቴን የማስታምም ጥሬ ግሬ ለፍቼ በላቤ የምኖር ምስኪን ድሃ ነኝ። እናቴ ለእናቴ መድኃኒት አንቺ እኔን አስይዘሽኝ ብሄድ የእናቴ መድኃኒት ነው የሚቋረጠው። እስቲ እንቅልፌን አልተኛውም። ለምን? ሰው ነኝ፣ ህሊና አለኝ፣ እናትም ነኝ፣ ሴትም ነኝ። ገባሽ? ከዛም አልፎ ተርፎ ከካታር አንድ አባት message ልከዋል ስለ አንቺ። ስለዚህ ለዛ ነው እኔ ድጋሚ ተሰብስበን እንነጋገር። እቺ ልጅ ማስረጃ አልተገኘባትም። ያለ ማስረጃ ብንወነጅላት የሆነ ነገር ብትሆን እኛም ጸጸቱን አንችለውም ብዬ ነው። ገባሽ? ድጋሚ እንድንነጋገር ያደረኩት። እልኸኛ አትሁኚ፣ አትዛቺ። ቤተሰቦቿ ምን እንደሚያደርጉ ታያለሽ ምናምን። ይሄ ነውር ነው አይባልም። በቃ አንድ ሰው ከበደለን እኛ አቅማችን ሆኖ እሱን በህግ መበቀል ከቻልን፣ ማስያዝ ከቻልን okay። ህግ ከሌለ ካልቻልን ለፈጣሪ ሰተን እንተወዋለን። ገባሽ? ፈጣሪ ስራውን ይሰራል እንጂ እኛ በጉልበታችን ይሄ ቤተሰቤ እንዲያደርገኝ በጣም አጸያፊ ነገር ነው። Never እንዳትዪ ደግመሽ። Okay ቤቲ፣ ወደ አንቺ ስንመለስ ንብረትሽ፣ ቤት ውስጥ የነበረው ንብረትሽ መቅዲ ትውሰደው፣ ከድር ይውሰደው፣ ማን ነው የሚያውቀው? አንድ አምላክ ነው የሚያውቀው። ምንም አይነት ማስረጃ የለንም መቅዲ ለመስረቋ። ፈጣሪ ያውቃል፣ ህሊናዋ ደግሞ ያውቃል። ወስዳ ከሆነ ደግሞ ይፈርዳል ፈጣሪ፣ ያሳይሻል በቁምሽ እያለሽ ሀቅሽ፣ ላብሽ፣ የልጆችሽ ላብ በእሷ ተበልቶ ከሆነ ፈጣሪ አለ አይደል? መኖሩን ያሳያል። እሱም በተግባር ታያለሽ። ማስረጃ ለሌለው ነገር እኛ ምንም ማድረግ አንችልም። ወደ ሁለተኛው ጉዳይ ስንሄድ መቅዲ፣ አሁንም እውነት እንድትነግሪኝ የምፈልገው ራቁት ፎቶ ከሰው አንስተሻት ለባሏ ልከሻል አላክሽም?
ያላ ማርያምን ያላ
ቤቲ ባልሽ ታቀርቢ
ሀቢባ፣ ሀቢባ።
አለ አለ አለ።
ሀቢባ፣ እኔ ላስረዳሽ። እኔ የራቁት ፎቶ እንኳን እኔ ሴት ልጅ እኮ ነኝ። ነገ እኮ ሴት ልጅ እወልዳለሁ። ነገ እኮ ልጅ ይኖረኛል። እኔ ሳነሳት ካየሽ ለምን የዛን ሰዓት ለምን ቀምታ አልደለተችም?
አላየችም።
ሲጀመር ባልየውና ቤት አንድ ያዳምጪ፣ ቤት አንድ ያዳምጪ። ይኸውልሽ ባልየው እዚህ ከድር የሚባለው ኢትዮጵያ ላለው ባሏ ስልኳ ላይ ያለውን ቁጥር አግኝቶ አውርቶታል፣ ለማለዋሸት ማለት ነው። ከዛ ለምስክር ባሏ መሆን ምስክር ማን አለ ብሎ ሲጠይቀው ኢትዮጵያ ባሏ ያለው ባሏ መቅዲ የምትባል የሀገሯ ልጅ አለች፣ እሷን አውራት አለ። ከዛ የጋብቻ ቀለበት ያሰረላት አልጋ ላይ ተኝቶ የፎቶ የተነሱትን አልጋ ይዘው ማለት ነው ያደሩ የሰርጋቸው ዕለት የዛን ያለውን ፎቶ እንዳለ ባሏን የላከለት ከድር ማለት ነው። ባሏ ልልሽ አልፈልግም ከድር።
ከዛ ውጭ እነሱ መቅዲነት እንዲያረገች፣ ምክንያቱም እኔ ሲያስፈራሩኝ አሽ ትሸጣለች ምናምን ብለው ሲያስፈራሩኝ ስለነበር እኔ ለቀዋለሁ በማለት እንጂ እኔ አላነሳዋትም።
Okay፣ አንቺ እለቀዋለሁ ብለሽ አስፈራርተሻታል እንጂ አንቺ አይደለሽም የቀረጽሽው ቪዲዮን። ልብስ ስትቀይር፣ ቆይ መቅዲ፣ live ላይ የአበሻ ልብስ ስታስተዋውቅ ከካሜራ ዞር ብላ ወደዛ ልብስ ስትቀይር የቀረጽሻት ቪዲዮ
ነው ውዴ። ይኸውልሽ እንዲሁም እኔ ለእሷ ጥንቃቄ ሰጣት ነበረ ራቁቷን ሳታስበው፣ ምክንያቱም ማለት የልጅነት ስላላት ቅድሚያው እሷ ትበልጠኛለች፣ ግን ያው በከን በከን ስለምትል ዞር ብለሽ ቀይሪ ነው የምላት። ምክንያቱም live ላይ ሆና ነው ልብስ የምትቀይረው አብዛኛውን ጊዜ፣ ተግባብተሻል። ስለዚህ እኔ የዛን ሰዓት የቪዲዮም አላነሳኋትም። እኔ earphone ከዝቼ tap ነው የማደርገው፣ text ነው የማይላት የእሷን የሚጽፉላት ልጆች ማለት ነው። ከዛ ውጭ እኔ የእሷን ራቁት ፎቶ የለኝም።
Okay፣ አሁን የመቅዲ ሰዓት አልቋል። መቅዲ ልብሶቹን እንዳለ ከድር የሚባል ቤት ውስጥ አብሮን ይኖር የነበረ ሰው ነው የወሰደው ንብረቱን እንዳለ እሱ ነው። አንድ ደግሞ መቅዲ ሳረሳው ሸጣ ያልሽው ንብረት ምንድን ነው የሸጣቸው? እሱ ብሩን የታረገው ሲሸጣ አይተሻል? ከድር
ሽፎን ነበራት፣ የሮላ ጋር ያመጣችው ሽፎን፣ ብርሳት ከፍ ያመጣችው ዘጠኝ ሽፎን ነበረ። ከዘጠኙ ሽፎን ሶስት ሽፎን ልኬላታለሁ እንዳለችሽ፣ ሌላውን ራሱ እንትና ማለት ሮላ ጋር ያለው ሰውዬ መጦ ራሱ ልጁን የሰጠ እንዲሰጥ ያደረኩት። በዛን ሰዓት እኔ የለውም፣ ሲሰጥ እኔ የለውም። ሽፎን ስጠው ብዬ በኪሱ ቆጣጠሬ ሰጥቼዋለሁ። ሮላ ጋር ላለው እንዲመለስ።
ስድስት ሽፎን።
አዎ፣ ያለውን ቀሪውን ማለት ነው እንዲመለስ አድርጌያለሁኝ። ምክንያቱም የእሷ እንድትወቀስ ስላልፈለግኩ፣ እንደገና ደግሞ እኔ መቅዲ ለእሷ እህቷ እንደሆንኩ አብዛኞቹ ስለተናገሩ ሮላ ጋር ለምሳሌ
አንዴ መቅዲ፣ የስድስት ሽፎን ብር የለም። ለምን በነፃ ነበር የወሰደችው፣ በዱቤ ነበር የወሰደችው። ሽፎኑን መለሽ።
አዎ፣ ከዛ ውጭ የለውም። ሲቀጥል ለምን እንደሸጠው እሷ ከእሱ ጋር ተበድራ ገንዘብ እንደሰጣተኝ፣ የሚሰራበት ካምፕ ተበድሮ ለእሷ ስራ እንድትጀምር እንደሰጣት፣ ይሄ ልብስ ብሬ እኔ ነው እደ የገንዘብ ነው፣ የሰው ዕዳ ብር አለብኝ ከፍዬ የዋይፋይ በእኔ ስም ስለወጣ የዋይፋይ እከፍላለሁ አለ። እኔ አይመለከተኝም። ምክንያቱም እኔ ኢጃዛ ቤት ብዬ ነው የመጣሁት። አብረሽ ትሰሪያለሽ አለችኝ። አብሬ ሰራሁኝ። የቤት ክራይም እንደመከፍለው ከፍላለሁ። ከዛ ውጭ ግን አላቅም አልኩትኝ። እገልሻለሁ አለኝ። ለምን ትገለኛለህ? እናንተና እሷ አንተና እሷ ትታወቃላችሁ። እርና ካለ ላክላት ብዬዋለሁ። እርና ከሌለ ግን ለሰው
አንቺ እሷ በተያዘች በስንተኛው ቀን ከእሷ ቤት ወጣሽ?
በ6 ቀኑ፣ በ6 ቀኑ ያኔ የመጣችሁ የደስዋ የምትባለው የመጣችሁ የዘውን ቀን የመጣችሁ ያኔ ወጥቻለሁ። የለውም መጣ ቤቱን ከፍታ ስታይ ባዶ ባዶ ነበር።
በስድስተኛው ቀን አንቺ ቤቱን ለቀሽ ሌላ ኢጃዛ ቤት ያዝሽ ለራስሽ። ሙሉ ንብረቷን ጥላ የሄደቻቸውን የአበሻ ልብሶች ብዙ ነበር፣ በአይንሽ አይተሻል፣ ብዙ ነበር። የቤት እቃዋን ሁሉ ከድር ነው የወሰደው። ለምን ስራ ሳስጀምራት እኔ ነኝ ተበድሬ ብር የሰጠኋትኝ፣ ዋይፋይም በእኔ ስም ነው። ስለዚህ የዋይፋይ ቆጠሮ ነው ከፍላለው፣ የተበደርኩትን ዕዳ መልስበታለሁ ብሎ ሙሉ ንብረቷን እሱ ነው የወሰደው። ቆይ ቤቲ ተራሽን ጠብቂ። ሙሉ ንብረቷን እሱ ነው የወሰደው።
ፍሪጅ፣ ሶፋ፣ አዲስ ሶፋ እኔን ያስገቦት አለ ሸጠ። እዛው እዛው ላለ ሰው ነው የሸጠው። ሁሉም ነገር ሸጠ፣ አስረከበ። የቡና ቀሚሶች በ40 በ40 ብር፣ ይህ ማስታወሰው ነው የምናገርሽ። በ40 በ40 ብር 18 ቀሚስ ያለችው ደግሞ ስድስት ቀሚስ ነው። ሌላው ሽጠዋል። የፋሲካ ስለሆነ የመጣው።